ወደ ጄቲቪ እንሂድ እስቲ። ከኢቢኤስ በኋላ የራስህ ቴሌቪዥን ጣቢያ ከፍተህ ሰራተኛና ፕሮግራም አዘጋጅተህ ስትሰራ ነበርና ይሄ ጣቢያ ደግሞ 2012 ገደማ ተዘጋ። ከተዘጋ በኋላ ከየቦታው ብዙ አይነት አስተያየት ተስተናግዷል። እኛ የምናውቃቸው fact ኦች አሉ፣ በየቦታው የሚወሩ ደግሞ ዜናዎች አሉ። የተዘጋበትን ምክንያት ከመከፈቱም ጋር አሁን ደግሞ ስርጭትም ላይ ከመሆኑ ጋር አገናኝተህ ምን ትለናለህ?
እኔ ብዙ ጊዜ ያው በዝምታ አይደል የምታወቀው፣ በዝምታ ነው የምታወቀው እና ስራዎች ነው ይገልጹናል ብዬ የማስበው፣ ስራዎች ይገልጹኛል ብዬ ነው የማስበው። ለምሳሌ አሁን ትናንትና ጄቲቪ የነበረበትን status እና የነበሩትን ስቱዲዮች ያየ ሰው ዛሬ ሲመጥቶ ሲያየው ሁሉም ሰው የሚለው ይሄን ነው ማለት፣ ለካ ድምፅን አጥፍታ አንተ ስራን ትሰራለህ ወሬ ሳትሰማ ይሉኛል። ጄቲቪ ሲዘጋ የተዘጋበት ምክንያት መጀመሪያ ላይ የነበረው ከዚህ ከቢራ ማስታወቂያ ጋር ተገናኝቶ ሁሉም ሚዲያዎች የመዳከም እድል ገጥሟቸው ነበረ።
ድንገተኛም ስለነበረ
ድንገት ነው የነበረው። ዝግጅትም አልነበረም፣ ከመንግስትም እገዛ አልነበረንም እውነት ለመናገር። So በዛ ምክንያት ኢንዱስትሪው የደከመ መጣ። ቀጥሎ ደግሞ ኮቪድ የሚባለው በሽታ መጣ። ኮቪድ ሲመጣ ሰራተኞቻችን ቢሮ አይገቡም። ምክንያቱም በበሽታ ምክንያት ደሞዝ ዝም ብለን ነው የምንከፍለው፣ ገቢ የለንም። ነገሮች በጣም እየተበለሻሹ ሲመጡ ብዙዎቻችን ጋር ተነጋገርንና ምን ይሻላል ወደሚለው ሀሳብ መጣን። ከኔም የ management team ጋር ስናወራ ይሄ ጊዜ አረፍ የምንልበት መሆን አለበት። ምክንያቱም እንደ ሚዲያ ብቻ ሳይሆን ሌሎች ፕሮጀክቶች አሉ። እንደ ጄ ኢንቨስትመንት ግሩፕ ሌሎች ኢንቨስትመንቶችም አሉ። ሌሎቹም እየተጎዱ መጣ። ይሄ already ኢንዱስትሪው የተጎዳ ነው። የሚያግዘውም አካል የለም። መንግስትም አያግዘው። መንግስትም የራሱን ሚዲያዎች ብቻ ነው የሚያግዘው፣ እኛን አያግዘንም። So እኛም ስለማንታገዝ ስለዚህ ብቻችንን ያለነው ከመድኃኒዓለም ውጭ የሚያግዘን ሰው ስለሌለ፣ ስለዚህ ማረፍ ነው የሚሻለን። ትንሽ አረፍ እንበልና ሌሎች ፕሮጀክቶቻችንን አስቀጥለን በኋላ ነገሮች ሲስተካከሉ ተመልሰን እንመጣለን የሚል ሀሳብ ነበረ። ከዛም እንደ እግዚአብሔር ፍቃድ በአጭር ጊዜ ውስጥ ቴሌቪዥኑም የሬዲዮንም ግንባታ ጀመርን። ሌሎች ፕሮጀክቶቻችንም ነበሩ። በርካታ ፕሮጀክቶች ናቸው በእኛ ኢንቨስትመንት ግሩፕ ውስጥ ያሉ ፕሮጀክቶች ነበሩ። እነኛን እየሰራን እረፍት የማድረጊያ ጊዜ ወደሚል ነበር የወሰድነው። ቴሌቪዥን በጣም አስቸጋሪ ነው። በተለይ ሚዲያ፣ ሬዲዮ፣ ቴሌቪዥን በጣም አስቸጋሪ ናቸው እና እንዲህ ዝም ብለህ ተነስተህ የምትጀምራቸው አይደለም። ስንመለስ ደግሞ እንደዚህ በተለየ እና በተሻለ ሁኔታ መምጣት አለብን። እኔ ያው ዝም ብሎ እስቲ እንደሚሆን እንደሚሆን አድርገን እንስራ የሚል አይነት አቋም የለኝም እና በእንደዛ ረገድ ራሴን ወይም company ውን በደንብ አደራጅቶ ለመምጣት ከሚል ነው እንጂ የተለያዩ ወሬዎች ይወሩ ነበር። ለእነኛ ወሬዎች ሁሉ መልስ አልሰጥም። እንደውም እኔ ወሬዎቹም ሲመጡ አልሰማም። ሲጀመር እንደዚህ አይነት አሉባልታዎች ከምትሄድበት አንተ ወደ ከፍተኛ ከፍታ ቦታ እያሰብክ ወደ ዝቅታ ስለሚያወርዱ ዝም ብሎ በየመንደሩ የሚወሩ ወሬዎችን ምናምን ነገር እንኳን የመስማት እድሉም ለጆሮ አልሰጥም። ስራ ላይ የነበርኩት እንግዲህ እውነታው ይሄ ነው ባጭሩና በረዥሙ።
በጉዳይ ውስጥ እንደነበረበት ሰው ግን አብሮ መነሳት የነበረበት አንዱ ጉዳይ የውጭ ምንዛሬ ችግርም ነው። ያኔ ለመዘጋቱ ምክንያት ከነበሩት ወሳኝ ምክንያቶች መካከል በቂ ገንዘብ እንኳን ቢኖር የውጭ ምንዛሬ አግኝቶ የክፍያውን ለመፈጸም አስቸጋሪ ነበርና አሁን ደግሞ በቅርቡ እንደገና ጄ ሬዲዮም ጄኤፍኤምም ሊዘጋ ነው የሚል ሀሜትም ነበርና እንደ ገበያ ላይ ካሉት ወሬዎች መካከል አንዱ ይሄ ነውና ከቅርቡ ደግሞ እስቲ ምን ትላለህ?
እውነት ለመናገር ምንድን ነው መሰላችሁ፣ ብዙ ጊዜ over shine እያረክ ወይም ደግሞ እያበራህ ስትሄድ ሁልጊዜ አይኖች ወደ አንተ ይዞሩና የተለያዩ አሉባልታዎች ይመጣሉ። ይሄ ሀሳብ የመጣው ምንድን ነው? እኛ እንግዲህ ፍቃድ ከወሰድን 2 ዓመት በፊት ነው የወሰድነው፣ ፈቃድ የወሰድነው። እቃውንም ካስገባን 2 ዓመት በፊት ነው ያስመጣነው። ቀዳሚ ነን እውነት ለመናገር፣ almost አብረው ከተሰጡን company ዎችም ቀድመን ያስገባነው፣ ቀድመን የገነባነው እኛ ነን። አጋጣሚ ግን ቅድም ያልናቸው ጉዳዮች አሉ። የውጭ ምንዛሪ ጉዳይ አለ፣ የሀገሪቷ ሁኔታ አለ፣ ኮቪዱ መጣ። ከኮቪዱ በኋላ ደግሞ እንደገና አሁን የሀገራችን የጦርነት ሁኔታ የምታዩት ነገር ነው። በጣም ብዙ ውስብስብ ነገሮች ናቸው። ለምሳሌ እንደውም እምለው ለምሳሌ መንግስት በሚቀጥለው ወራት ወይም በሚቀጥሉ ዓመታት ይህን ነገሮች አደርጋለሁ ብሎ ፕላን ያደረጋቸው ነገሮች እየተደረጉ አይደለም። ምክንያቱም ይታወቃል፣ ራሱ መንግስትም ቢሆን ማለት ነው። ምክንያቱም ሁኔታዎች ይታወቃሉ። ያሉት ሲቹዌሽኖች በጣም ከባድ ናቸው። ኢኮኖሚው የተመታ ኢኮኖሚ ነው። አሁን ያለንበት ሁኔታ ጥሩ አይደለም። ቢዝነሱ ጥሩ አይደለም። የውጭ ምንዛሪ አናገኝም። ሌሎችም ተግዳሮቶች ተደራርበው በተባለው ወይም እንጀምራለን ብለን ባሰብነው፣ በፈረምንበት ወይም በተሰጠን ጊዜ ውስጥ መጀመር አልቻልንም ነበር ማለት ነው። So ያንን በማስመልከት አንድ መግለጫ ወጣ። ብሮድካስት ባለስልጣን ያወጣው። በእርግጥ ብሮድካስት ባለስልጣን ለእኛ በጣም ትልቅ እገዛ እያደረገልን ያለው፣ በዚህ አጋጣሚ ላመሰግናቸው እወዳለሁ። እውነት ለመናገር በጣም በመናበብ ነው የምንሰራው ስራ ያለ ነው። በጣም እየተጋገዝን ጥሩ ነገሮች እኛን የተሻለ ነገር ለማድረግ understand እያደረጉን face to face የተገናኘንም ብዙ ነገር ጥሩ ነገር እያደረግን ነበር የነበረው። እንግዲህ ወደ የኛ የጄኤፍኤም መዘጋት የሚባል ወይም ደግሞ ፈቃድ መነጠቅ የሚለው ነገር ወሬው ሲነሳ ድንገት ነው የሰማነው። ስንሰማ በሚዲያዎች ነው የሰማነው። ስማቸውን መጥራት አያስፈልግም። ሚዲያዎቹን ያው የዘገቡትን ሚዲያዎች ማለት ነው። ብዙም እንትን አያስፈልገውም። ግን ብሮድካስት ያወጣው ፈቃድ የሰጠን ደብዳቤ ምንድን ነው የሚለው? በዚህ ቀን ካልጀመራችሁ ፈቃድ እንነጥቃለን የሚለው which is ጤነኛ ነው፣ ትክክልም ነው። ምክንያቱም የተሰጠን ጊዜ አለ ለሁላችንም፣ ለእኛ ብቻ ሳይሆን ለሌሎችም ማለት ነው። ያንን ደብዳቤ ግን ወስደው የዘገቡት ሚዲያዎች ግን የዘገቡበት መንገድ ትክክል አይደለም። አሁን ይሄን አይነት መንፈስ እንዲፈጠር አድርገው ነው የነገሩት። ያው ኢትዮጵያ ውስጥ የተጋነነ ነው።
ያው የተጋነነ በሚባል መልኩ
ምክንያቱም ለምንድን ነው? የገበያ competition አለ፣ በግልጽ ለመነጋገር ማለት ነው። ገበያ competition ላይ ስትደመጥ ሰው ሲፈልግህ፣ ስለዚህ እንዴት አድርገን ገበያቸውን እናጥፋው ከሚለው አይነት ነገር የተነሳ ነው እንጂ ምንም የተጋነነ ነገር የለውም። ብሮድካስት ያወጣውም ነገር ትክክል ነው። እኛም already ዜናም ጀምረናል። Last week ከሰኞ ጀምሮ ፕሮግራሞቻችንን እንጀምራለን። አሁንም ደግሞ በመግባባት ከብሮድካስት ጋር አንድ ኮሚቴ ማቋቋሟል። ሌሎችን ጣቢያዎችም እስቲ ያሉበት ሁኔታ እንዴት የሚል ነው ያለው ነገር ይሄ ነው። ትንሽ ለማሟሟቅ የሞከሩት መንገድ ሌላ ቅርጽ ሰጡት እንጂ ምንም ከዚህ ጋር የለም። እኛ ብሮድካስት ጋር ተናበንም ነው እየሰራን ያለ ነው። ያለውም ነገር ሁኔታ ይሄ ነው።
I think የሚያጥር ከሆነ የመገናኛ ብዙኃን ባለስልጣን ያወጣው መግለጫ ስታንዳርድ መግለጫ ነው። ለማንኛውም ጣቢያ ሊሰጥ የሚችል ሁኔታውን የሚገልጽ መግለጫ ብቻ ነው። ከዛ ተነስቶ ግን ትርጉም ሰጥቶ አሁን ባልከው መልኩ መቅረቡ ትክክል አይደለም። እኛም ቢሆን መደመጥ ነበረብን እንላለን። የመጀመሪያ ቃለ መጠይቅ ስለሆነ ከዚህ በላይ ትንፋሽ አናሳጥርህም።
አይ እናሳጥረዋለን እኛ ግን።
በሌላ ጊዜ ስናገኝህ ተመልሰን ስንመጣ ምናልባት ቃለ መጠይቁን እንቀጥለዋለን። አንድ ሁለት ጥያቄዎች እንቀበላለን።